ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን ከእናንተ ጋር ተገናኝተናል። በዛሬው ቪዲዮአችን ላይ እጅግ በጣም ጠቃሚ ነገር እንሰጣችኋለን። ትንሽ ጊዜ ተጠፋፍተናል። ያንን ማካካሻ የሚሆን እጅግ በጣም አሪፍ ቪዲዮ ለእናንተ አዘጋጅተን መጥተናል። ይህ ስኬት ሚዲያ ነው። ከእናንተ አንድ ነገር እንፈልጋለን። እኛ እንድንቀጥል ወይም በተሻለ ቪዲዮዎች እንድንገናኝ የእናንተ subscribe እና like ያስፈልገናል። Comment ላይ ትሄዱና ደግሞ ይሄ ይጨመር፣ ይሄ ይስተካከል፣ ይሄን ነገር አስተካክሉ ብላችሁ ባካችሁ ሁላችሁም ሀሳባችሁን ስጡ። ዝም ስትሉን ምን እንዳጠፋና ምን በጣም ጥሩ እየሰራ እንደሆነ መለየት ስለማንችል የእናንተ አስተያየት ምንጊዜም ይጠቅመናል። በዛሬው ቪዲዮአችን ላይ በአነስተኛ ገንዘብ 100,000 ብር ካላችሁ ልትጀምሯቸው የምትችሉትን አምስት ቆንጆ ስራዎችን ይዘን መጥተናል። እነዚህ ስራዎችን ከሰማችሁ በኋላ እናንተ ጥናቶችና የራሳችሁ research አድርጋችሁ ስራው ከእናንተ ጋር ይሄዳል አይሄድም deep ገብታችሁ ጥናት ከሰራችሁ በኋላ መጀመር ትችላላችሁ። አምስት በ100,000 ብር የሚጀመሩ ስራዎችን እንነግራችኋለን። ቪዲዮዎችን like እያደረጋችሁ መግባታችሁን አትርሱ ማለት ነው። የመጀመሪያው እጅግ በጣም እያዋጣና ዘርፉ እየታወቀ የመጣውን የ epoxy service ወይም epoxy ን መስራት እጅግ በጣም ታዋጭና እጅግ በጣም እየአደገ የመጣ የስራ አይነት ነው። Epoxy ቅርጻ ቅርጾችን ትሰራላችሁ፣ የሃይማኖት ስዕሎችን ትሰራላችሁ፣ ግድግዳ ላይ የሚቀመጡትን ቅርጻ ቅርጾች ትሰራላችሁ፣ ፎቶዎችን በ epoxy መስራት ይቻላል። እንዲሁም እጅግ በጣም እጅግ በጣም አስገራሚው የ epoxy ስራ እንደምታውቁት አሁን ላይ epoxy ስልጠናውም ገበያውም እየተስፋፋ ስለመጣ ማበጠሪያዎችን፣ ጌጣጌጣዎችን በይበልጥ ደግሞ እጅግ በጣም የሚያምሩ የግድግዳ ስዕሎችን በ epoxy ማምረት ትችላላችሁ። ስለዚህ በ100,000 ብር epoxy ን ቆንጆ አድርጋችሁ ሰፋ አድርጋችሁ መጀመር ትችላላችሁ። ስለዚህ የመጀመሪያው በ100,000 ብር ልንጀምረው የምንችለው ስራ የ epoxy ስራ ነው። Epoxy እንግዲህ በአሁን ላይ material ኡም እየበዛ ነው። በጣም የሚያስተምሩ ሰዎችም እጅግ በጣም እየጨመሩ ስለመጡ epoxy መስራት ትችላላችሁ። የ epoxy ገበያ ገና ስላልተነካ ወይም ወደ ስራው በጣም ብዙ ሰው ስላልገባ እጅግ በጣም በቶሎ ብትጀምሩት ታተርፉበታላችሁ ማለት ነው። በሁለተኛ ደረጃ ላይ ያስቀመጥነው በጣም በጣም እያደገ የመጣ ስራ የፈር ምንጣፍ ማምረት ነው። ፈር ምንጣፎች ላይ የህፃናት ክፍል ላይ የሚሆኑ ይቻላል፣ ሳሎን ላይ የሚቀመጡ ይቻላል፣ ቤት ውስጥ የሚቀመጡ ይቻላል። አልፎ አልፎ ደግሞ kitchen ላይ የሚደረጉ የፈር ምንጣፎች በጣም በጣም ገበያው ላይ እየተፈለጉ መጥተዋል። የፈር ምንጣፍ ማምረት እጅግ በጣም ጊዜ ቆጣቢ ነው። በ100,000 ብር መጀመር የምትችሉት ነው። ስለዚህ የፈር ምንጣፍ ማምረትም እጅግ በጣም ጠቃሚ ነው። በይበልጥ ደግሞ የህፃናት ክፍል ውስጥ አሁን እየተነጠፉ ያሉት አሻንጉሊት ያለባቸው ከዛም በተጨማሪ አስገራሚ ቅርጽ ያላቸውን የፈር ምንጣፎች በጣም ገበያው ላይ ሰፍቷል። ስለዚህ የፈር ምንጣፍ አቅርቦቱም አለ፣ ትምህርቱን በተወሰነ መልኩ ይሰጣል። ምንጣፉንም ለማምረት የሚችለው ማሽን እጅግ በጣም በርካሽና በብዛት አለ ማለት ነው። ስለዚህ የፈር ምንጣፎችንም መስራት እጅግ እጅግ በጣም አዋጭ የሆነ ስራዎች ናቸው ማለት ነው። ስለዚህ የፈር ምንጣፍም እጅግ በጣም ተጠቃሚና በጣም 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 አስፈላጊ የሆነ ስራ ነው። ስለዚህ የፈር ምንጣፍንም 100,000 ብር ላለው ሰው መጀመር ይችላል። የፈር ምንጣፍ የሚያመርቱ ማሽኖችን በሂደት ትማራላችሁ፣ ጥናት ታደርጋላችሁ። ከዛ ወደ ፈር ምንጣፍ ማምረት መቀላቀል ትችላላችሁ። ቅርጻ ቅርጽ ማውጫ ማሽን CNC። ይሄ ቅርጻ ቅርጽ ማውጫ ማሽን ለፎቶዎች ይሆናል፣ MDF ይሆናል፣ እንጨት ቤቶች ይሆናል፣ ለቡፌ መስሪያ ይሆናል፣ ለሶፋ መስሪያ ይሆናል። ስለዚህ እናንተ ያን ማሽን ከገዛችሁ በኋላ ሰዎች የሚሰጧችሁን order እየጠበቃችሁ ቅርጻ ቅርጾችን እያወጣችሁ እጅግ በጣም በጥሩ ዋጋ መስራት ትችላላችሁ። ይህም ቢዝነስ 100,000 ብር አካባቢም አይደርስም። ከ90 እስከ 95 ሺህ ብር ነው። 100,000 ብርም የሚጠጋ ቢዝነስ አይደለም። ስለዚህ ማሽኑን ከቻይናም በይበልጥ በብዛት ይገኛል። ኢትዮጵያ ውስጥም በይበልጥና በጥራት የሚያከፋፍሉ አሉ። ስለዚህ ቅርጻ ቅርጽ ማውጫ ማሽን በመስራት በ100,000 ብር መስራት የምትችሉት ስራ ነው። ይሄ ቪዲዮ እንግዲህ እጃችሁ ላይ 100,000 ብር ይዛችሁ ምን ልስራ ብላችሁ ላሰባችሁ ሰዎች ነው። ሌላኛው ሻማ ወይም candle ማምረት የምችልበት እጅግ በጣም አዋጪ ስራ ነው። አንዳንዴ ሰዎች ሻማ ሲባል መብራት ብዙ ጊዜ አይጠፋም ወይም ገበያው ይቀዘቅዛል ብለው ያስባሉ። ሻማ እጅግ በጣም ብዙ አይነት ገበያዎች አሉ። አንደኛ የልደት ሻማ አለ፣ የቅርጽ ሻማ አለ። ስለዚህ የሻማ mold ገዝታችሁ ብዙ አይነት ቅርጽ ያላቸውን ሻማዎችን ማምረት ትችላላችሁ። ስለዚህ ብዙ ጊዜ ሻማ ሲታወስ መብራት ከመጥፋት ጋር የሚያያይዙ ሰዎች አሉ። ነገር ግን የልደት ሻማዎችን ማምረት ይቻላል። ቁጥር ያላቸው ሻማዎች ማምረት ይቻላል። ስለዚህ የሻማ ገበያ ዛሬም ነገም ከነገ ወዲያም አይነጥፍም። የሻማን ገበያ ለየት የሚያደርገው በቤት ውስጥና በአነስተኛ ቦታ መሰራት ስለሚችል የሻማ ገበያ እጅግ በጣም አዋጭ ገበያ ነው ተብሎ በቁጥር 4 ላይ ተቀምጧል። ስለዚህ በይበልጥ ይህን ስራ መምረጥ ያለባችሁ አነስተኛ ቦታ ኑሯችሁ ቤት ውስጥ መስራት የምትፈልጉ ከሆነ mold ኦችን በመግዛት የሻማ ገበያውን መቀላቀል ትችላላችሁ። እጅግ በጣም አትራፊ ስራ ነው። ባካችሁ ይህን ስራ ልብ አርጋችሁና ጥናት አርጋችሁ ጀምሩበት። በይበልጥ 100,000 ብር አሁን የሌለው ሰው የለም ማለት ይቻላል። አብዛኛው ሰው ላይ እጅ ላይ ገንዘብ አለ፣ ግን ምን ሰርቶ ያንን ማባዛት እንደሚችል አያውቅም። ስለዚህ እኛም ዓላማ ይሄንን ነገር ለመቅረፍ ነው። ስለዚህ በ100,000 ብር የሻማ ማምረት ስራ መስራት ትችላላችሁ። ሌላኛው ህትመት ወይም heat presser ማለት ነው። ህትመት ስራ እጅግ በጣም አነስተኛ ይመስላችኋል። ነገር ግን ቲሸርት ላይ፣ map ኦች ላይ፣ ዲሾች ላይ፣ ብርጭቆች ላይ፣ ሰሃኖች ላይ በጣም በጣም ብዙ ህትመቶችን መስራት ትችላላችሁ። ባነሮችን ማዘጋጀት ትችላላችሁ። ቲሸርት ላይ በዓላት ሲመጡ፣ ሩጫዎች ሲዘጋጁ፣ ሀዘኖች ሲመጡ ቲሸርት ፎቶ ለማሳተም የሚፈልጉ፣ የልደት ሲመጣ የልደት ቲሸርቶችን በከፍተኛ ሁኔታ እያዘጋጃችሁ መሸጥና ማከፋፈል ትችላላችሁ። ስለዚህ የህትመት ስራ አሁንም አልተበላበትም። አሁንም ገበያው ገና ክፍት ነው። እናንተ ጠንከር ብላችሁ ካሰባችሁ 100,000 ብር በማይሞላ ስራ ውስጥ ተቀላቅላችሁ የህትመት ስራን መስራት ትችላላችሁ። እነዚህ ከላይ ያነሳንላችሁ ስራዎች እኛ ገለጻ ነው ያደረግንላችሁ። ከእናንተ ምን ይጠበቃል? ማሽኑ የት ይገኛል? Original ማሽኑ የት ነው? እንዴት መጀመር እችላለሁ? ይሄን ስራ እስከሰራው በኋላ እንዴት ነው አዋጭ ነው የሚለውን በደንብ አድርጋችሁ መለየት ትችላላችሁ። ከዛ በተጨማሪ ስራው ላይ ያለ ሰው ለምሳሌ ሻማ ማምረት ከሆነ ሻማ ማምረት እየሰራ ያለውን ሰው ከፍላችሁ ከሆነ እሰየው፣ በነፃ ካስተማራችሁም ጥሩ ነው። ጠጋ ብላችሁ እንዴት እንደሚያመርት፣ እንዴት ውጤታማ እንዲሆን፣ እንዴት የሚረከብ ሰው እንደሚገኝ በደንብ በጥልቀት አርጉ። በተደጋጋሚ ስኬት ሚዲያ ላይ አንድ መርህ አለው። ምንም ነገር እዚህ ጋር ስለነገርናችሁ ዘላችሁ መጀመር የለባችሁም። ስራውን የሚያውቅ ሰው፣ ልምድ ያለው ሰው ማማከርና ማወቅ አለባችሁ። ስለዚህ ይሄን ነገር ከግንዛቤ ወስዳችሁ ወደ ስራው መግባት አለባችሁ። እነዚህን ነገር ልብ ብላችሁ ልታስታውሱ ይገባል። በጣም ብዙ ሰው አዋጭ ነው ስለተባለ ዘሎ ይገባል፣ ወይም ሰዎች ያዋጣል ይሄ ስራ ስላሉት ዘሎ ይገባል። ነገር ግን hold ናችሁ፣ ረጋ ብላችሁ ስራውን አጠናክራችሁ መያዝና ልምድ ካላቸው ከሰራ ሰው መጠየቅ አለባችሁ። ውድና የተከበራችሁ የስኬት ሚዲያ ምንጊዜም ከጎናችን ሆናችሁ like እና share የምታደርጉ ከልብ እናመሰግናለን። እባካችሁ ግን ጥያቄና አስተያየታችሁን ከስር ጻፉልን። ማወቅ የምትፈልጉት ቢዝነስ ካለ ወይም ይሄን ይሄን ነገር ስኬቶች ስሩልን ካላችሁ እኛ ምንጊዜም ከመስራት ወደ ኋላ አንልም። ስለዚህ ስኬት ምንጊዜ ሚዲያ ምንጊዜም ለእናንተ ስኬት ወደ ኋላ አይልም። Like እና share ማድረግ አይረሳ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።